በድጋሚ ጥሩ ጊዜ እንዲሆንላችሁ ምኞታችን ነው። በዛሬው ዝግጅታችንም ሁለት ርዕሰ ጉዳዮች ላይ ትኩረት እናደርጋለን። ወደ ቀዳሚው ርዕሰ ጉዳያችን እናምራ። ባሳለፍናቸው ሳምንታት በአርቲስት ሃጫሉ ሁንዴሳ ግድያና በዚያም ተከትሎ በተለያዩ የኦሮሚያ ከተሞች የተቀሰቀሰው ተቃውሞና ጥቃት ለብዙዎች ሕይወት መጥፋት ምክንያት ሆኗል። ለብዙዎችም የንብረት ውድመትን አስከትሏል። በሀገራችን በተለያዩ ጊዜያት የሚከሰቱ አለመረጋጋቶች የሰዎች ሕይወት እንዲጠፋ ምክንያት ከመሆን በዘለለ የሚያስከትሉት መጠነ ሰፊ የንብረት ውድመት ከባለቤትነትና ከኔነት ስሜት ማጣት የመነጨ ስለመሆኑ የሚሞግቱ ሰዎች ጥቂት አይደሉም። የባለቤትነትና የኔነት ስሜት ያላቸው ሰዎች ከሕይወት መጥፋትና ከንብረት ውድመት የሚገኝ ትርፍ እንደሌለ የሚገነዘቡና ለወገናቸው ሕይወትና ንብረት የሚገዳቸው መሆናቸውንም የሚስማሙ በርካቶች ናቸው። እኛም በሀገራችን እያስተዋልናቸው ያለናቸው ጥፋቶች ከዚሁ ከኔነት ስሜት ማጣት ጋር የተገናኙ ይሆን ወይ? ከሆኑስ የሚበጀው ምን ይሆን? የሚሉትንና ሌሎችም ተያያዥ ሀሳቦችን አንስተን ባለሙያዎችን አነጋግረናል። ከባለሙያዎቹ ጋር ቆይታ ያደረገችው ሪፖርተራችን ማዶት አየለ ነች። ማዶት ትቀጥላለች።
ጤና ይስጥልን ተመልካቾቻችን። የዛሬው ርዕሰ ጉዳያችን የኔነት ስሜት በማህበረሰባችን ዘንድ የኔነት ስሜት ለምን ጠፋ የሚል ነው። በዚህ ላይ እንግዶች ጋብዘናል። በቅድሚያ እንግዶቼን ለእናንተ ላስተዋውቅ። ዶክተር ከርሶ ልጀምር፣ ራስዎትን ያስተዋውቁልኝ።
እሺ፣ ጤና ይስጥልኝ። የራስ ወርቅ አድማስ ይባላለሁ። የሶሲዮሎጂ ትምህርት ዘርፍ ተማሪና ተመራማሪ ነኝ። በዚህ ላይ የ Forum for Social Studies ወይም FSS የሚባል ሀገር በቀል ሀሳብ አመንጪ ድርጅት ስራ አስፈጻሚ ዳይሬክተር ሆኜ በማገልገል ላይ ይገኛለሁ በአሁኑ ጊዜ።
መልካም። አቶ ነጋሽ ወደ እርስዎ ልቀጥል።
ጤና ይስጥልኝ። ነጋሽ አበበ እባላለሁ። እሳቸው የሶሺዮሎጂ በጣም ታላቅ ባለሙያ ናቸው። አዲስ አበባ ዩኒቨርሲቲ የተከበሩና ተማሪ ነኝ ሲሉ እንዴት እኔ ባለሙያ ነኝ ለማለት ጨነቀኝ። ሀሳቤ ባለሙያ ነኝ ማለት ነበረ። ነጋሽ አበበ እባላለሁ። የሳይኮሎጂ ባለሙያ ነኝ።
መልካም። እንግዲህ በመግቢያ ላይም እንዳልኩት የእኔነት ስሜት ወይም የባለቤትነት ስሜት በማህበረሰባችን ዘንድ ለምን ጠፋ የሚለው ላይ ነው ትኩረት የምናደርገው። በሀገራችን እንግዲህ አሁን ላይ የጸጥታ ችግሮች እያስተዋልን ነው እና ከነዛ ጋር ተያይዞ ደግሞ ሰዎች ለህልፈተ ህይወት ይዳረጋሉ። እንዲሁም ደግሞ አልፎም ንብረቶች ያላግባብ ሲወድሙ እናያለን እና ከዚህ ጋር ተያይዞ ሰዎች የኔነት ስሜትን በማጣት ነው ይሄን ነገር የሚያደርጉት የሚሉ ሀሳቦች ይነሳሉና እስኪ በዚህ ላይ ያላችሁን አስተያየት አጋሩ። ከማን ልጀምር?
ዶክተር ይጀምሩ።
ዶክተር ይጀምሩ። እሺ።
እሺ፣ እንግዲህ እኔ የዚህ ችግር የባለቤትነት ስሜት መጥፋት ነው የሚለው በአጠቃላይ ትክክል ነው። ግን የባለቤትነት ስሜት መጥፋት ነው ወይስ እኔ የሚገባኝን አላገኘውም፣ እኔ ባለቤት አልሆንኩም፣ ያለ የተፈራ ንብረት አለ፣ እድገት ተመዝግቧል። ነገር ግን የዛ የጋራ ንብረቶች የሆኑት እንደ መንገድ፣ ውሃ፣ ኤሌክትሪክ የመሳሰለው እኩል ተጠቃሚ አይደለሁም። በዚህ ላይ ደግሞ የተፈጠረው ሀብት አንዳንዶች የግል ሀብት ፈጥረው እጅግ ከፍ ያለ ሀብት አካብተው በሚገኙበት ሁኔታ እኔ ምንም የለኝም ከሚል ድሃ ስለሆን ሳይሆን ከድህነት እየወጣን በምንሄድበት ጊዜ ሀብት ደግሞ በማንኛውም ህብረተሰብ እኩል በ percentage ተከፋፍሎ ለህዝብ ስለማይዳረስ አንዳንድ በጥቅም በመጠቀም አንጻር ወደኋላ ቀርተናል ብለው የሚያስቡ እንደ ግለሰብም ሆነ እንደ ቡድን ወይም እንደ group ብሶት ስለሚሰማቸው ያንን ብሶታቸውን ቢቻል በመንጠቅ ያለዛም ደግሞ በማጥፋት ሊወጡት ስለሚሞክሩ ይመስለኛል።
መልካም። አቶ ነጋሽ?
እስማማለሁ ከሞላ ጎደል ዶክተር ባሉት ሀሳብ። እኔ ግን እንደ ሳይኮሎጂ ባለሙያ እንዴት ልመለከተው እወዳለሁ መሰልሽ? አሁን የኔነት ስሜት ነው የሌለው ወይስ እኔነት የሚባል ነገር ራሱ ነው የሌለው? ሰሞኑን ከዚህ በፊትም በተደጋጋሚ የተመለከትናቸው በቡድን ሆነው ግለሰቦች በ mass movement ንብረት የማጥፋት፣ ህይወት የማጥፋት አይነት ነገሮች በተደጋጋሚ ተመልክተናል እና እንደዚህ አይነት mass movement የቡድን እንቅስቃሴዎችን የሚመራቸውን አስተሳሰብ ምንድን ነው ብለው ሳይኮሎጂስቶች ሲጠይቁ አንዱ ግለሰባዊ ማንነት የለም። ሰው ራሱን ሆኖ የራሱን ማንነት ሆኖ ሲያስብ፣ ሲወስን፣ ህይወቱን ሲመራ በግለሰብ ደረጃ ሊያደርገው የማይችለውን ነገር ቡድን ውስጥ በሚገባበት ሰዓት ግን ሲያደርገው ይስተዋላል። ማጥፋት፣ ንብረት፣ የሰው ህይወት የመሳሰሉ ነገር። እና እኔ አሁን ይሄ ነገር የኔ አይደለም ብሎ ማሰብ ብቻ ሳይሆን ችግሩ የሚመስለኝ እኔነት ራሱ ሲጠፋ ነው።
እንደው የኔነት የሚለው ስሜት በሳይንሱ ምን ሲሆን ነው የሚጠፋው ይላል። እንዲሁም ደግሞ ከተስፋ መቁረጥስ ጋር የሚያገናኘው ነገር ይኖር ይሆን ወይ?
አዎ፣ የተለያዩ ምክንያቶች አሉት። አንዱ በግላዊ ህይወት፣ በግለሰብ ህይወት፣ በራሴ ህይወት ያለኝ እምነት፣ በራሴ ላይ ያለኝ እምነት ሲቀንስ ብዙ ጊዜ ተጋላጭ ሆናለሁ። እንደዚህ አይነት mass movement ኦች ውስጥ በመግባት holy cause የሚባል ነገር አለ አይደል? የሆነ የቅዱስ ዓላማ ወይም ታላቅ ዓላማ የሚል ነገር አላቸው ቡድኖች፣ ፍላጎት አለው። የግለሰብ ሳይሆን ቡድኑ የሚመራበት የሚገዛበት አንድ ፍላጎት አለ። እና ሰዎች እንግዲህ ይሄ ከሳይኮሎጂ ከስነ ልቦና ንድፈ ሀሳቦች አንጻር ነው ይሄንን እየተናገርኩ ያለሁት። እና በግላዊ ህይወቴ ያለኝ ተስፋ አናሳ ሲሆን፣ ያለኝ እምነት፣ በራሴ ያለኝ እምነት ዝቅተኛ ሲሆን፣ ዛሬ ጥሩ አይደለም ብዬ ሳምን፣ አንዱ የቡድን እንቅስቃሴዎች የሚወቀሱበት ነገር ምንድን ነው? ነገ እንደዚህ የተሻለ ይሆናል፣ ህይወትህ ይቀየራል፣ ዓለም ይቀየራል የሚል የተጋነነ ተስፋ ለተከታዮቻቸው ለአባላቶቹ ተስፋ ይሰጣሉ፣ ቃል ይገባሉ። እና በዚህ ምክንያት የዚህ የ mass movement አባላቶች በዛሬ ደስተኛ እንዳይሆኑ ያደርጓቸዋል። እና ምንም ነገር በዛ ምክንያት ከማድረግ ወደ ኋላ አይመለሱም። ምንም ዛሬ ላይ ዋጋ ያለው ነገር አይታያቸውም። ይሄ ዓለም completely መቀየርና ሌላ order፣ new world order ወይም ሌላ አዲስ ዓለም መፈጠር አለበት ብለው ያስባሉ። እና so አንደኛ በዛሬ ደስተኛ አለመሆን፣ በራስ የሚኖር እምነት፣ መተማመን፣ ኩራት የመሳሰለው ነገር መቀነስ ወደ እንደዚህ አይነት ጥፋት ሊያስከትል የሚችል፣ mass movement በሙሉ አጥፊ ነው እያልኩ አይደለም፣ ግን ደግሞ አጥፊም ነው አልሚም ሊሆን ይችላል እና ወደዛ እንዲገቡ ግለሰቦችን ያደርጋል።
መልካም። ዶክተር የራስ ወርቅስ በዚህ ላይ ያሉት አስተያየት ምንድን ነው?
አዎ፣ እንግዲህ እኔ የዚህ መነሻው በሚገባ ፍትሐዊ በሆነ መንገድ አልተዳኘሁም፣ ፍትሐዊ በሆነ መንገድ አልተዳደርኩም፣ አልተገዛሁም። ኢፍትሐዊነት አጥቅቶኛል። ይሄ ደግሞ ኢፍትሐዊነት በተለይ እኔም በግለሰብ ደረጃ ያጠቃኝ የዚህ ቡድን አባል፣ የዚህ ቋንቋ ተናጋሪ፣ የዚህ ሃይማኖት ተከታይ፣ የዚህ አካባቢ ነዋሪ ስለሆንኩ ነው የሚል ጋር ሲያያዝ አሁን የግለሰቡ ብሶት ወይም የግለሰቡ የተጠቂነት ስሜት ከቡድናዊ ስሜት ጋር ይያያዛል። ለዚህ እንግዲህ አንዳንድ ታሪካዊ፣ አንዳንድ ተጨባጭ ምክንያቶች ይኖራሉ። ነገር ግን ጥሩ ጥሩ ሳይሆን ወይም የተቀረፈውን ችግር ሳይሆን ያልተቀረፈውን ችግር በማነሳሳት በማጋነን ለቡድን አባላት በሙሉ የሚቀሰቅስ ነገር ይመጣል እና ይሄ እንግዲህ ምንን ያመጣል? እንደዚህ ያለው ቡድን ስሜት አንድ ጊዜ ገንፍሎ ከወጣ በኋላ የግለሰቡ ባህሪ፣ ያ ግለሰብ እቤቱ ቁጭ ብሎ ሃይማኖተኛ የሆነ፣ በስነ ስርዓት የሚኖር፣ ልጆቹን የሚወድ፣ ለሰው ሕይወት አክብሮት ያለው ሰው አሁን እዛ ቡድን ውስጥ በሚገባበትና በሚንቀሳቀስበት ጊዜ ያንን ቅድም ወንድሜ እንዳለው የግለሰብ ባህሪውን፣ የግለሰብ የተቀረጸበትን ጠባዩን ትቶ የዛ የመንጋ አካል ይሆናል።
ራሱ በራሱ የኔነት ወይም የባለቤትነት ስሜት አለመኖሩ በራሱ በሰውየው ላይ የሚያመጣው ተጽዕኖስ እንዴት ይታያል? እንዲሁም ደግሞ ይህ አካሄድ እንደ ሀገርስ የት ያደርሰናል?
እንደ ሀገር የትም አያደርስም። ወደ ጥፋት ነው የሚመራው። ይሄ የምንድንን ያመጣል? በተለይ የተደጋገመ ሲሄድ ይቻላል፣ ማጥፋት ይቻላል፣ መንጠቅ ይቻላል። በግለሰብ ደረጃ ከህግ ውጪ ከሆንኩ ይሄ ይሄ ይከተልብኛል የሚለው ይቀርና አሁን እንደ መንጋ ሲወጣ ምንም ተጠያቂነት የለኝም። ምክንያቱም የዛ የቡድን አባል በመሆኑ ቡድኑ ነው ያደረገው፣ እኔ አይደለሁም አይነት እና ይሄ እየተደጋገመ ሲሄድ ይቻላል ይላል፣ ይለመዳል። እንግዲህ ይሄ ጠባይ ይሆናል፣ ባህሪ ይሆናል። ምክንያቱም ምንም አይነት ወጪ የለውም፣ ወጪ የለውም። ገቢ እንኳ ባይኖረው፣ ማለት በዝርፊያ የሚገኝ ገቢ ባይኖረውና ማቃጠል፣ መግደል፣ መሰባበር አይነት ነገርም ቢሆን ወጪ የለውም። በነፃ ያንን አድርጎ ቤቱ ገብቶ የራሱን ኑሮ ይኖራል።
ነጋሽስ እስኪ በራሱ ላይ የሚያመጣው ተጽዕኖ፣ የኔነት ስሜትና የባለቤት ስሜት ማጣት በራሱ ወደፊት በሰውየው ላይ የሚያመጣው ተጽዕኖ ካለ?
ከተመለከታችሁ በብዛት ወጣቶች ናቸው፣ አፍላ ወጣቶች ናቸው። እና እንደዚህ አይነት የቡድን እንቅስቃሴ ውስጥ አመታት አሳለፍን አይደለ? እና አቅምና እድሜ ይባክናል። የሆነ ሰርተን የምንለወጥበት ጊዜ፣ የማሰብ አቅማችን በጣም ጥሩ የሆነበት ጊዜ አለና ጉልበት ሳለህ ሩጥ ነው አይደል የሚባለው? እና የወጣትነት የመሮጫ ጊዜ ነው መሆን ያለበት፣ የማጥፊያ ጊዜ አይደለም መሆን ያለበት። እና ይሄ እንግዲህ በዛሬ ተስፋ የመቁረጥ ውጤት ነው። እንዳልኩት አቅምና እድሜን ያባክናል። ደስተኛ መሆን አይችልም በእንደዚህ አይነት ሂደት ውስጥ የሚኖር ሰው። In fact ይሄ ደስታ አልባነቱም ነው ወደ እንደዚህ አይነት የቡድን እንቅስቃሴ ውስጥ የሚከተውም። አጥፊነት ያመጣል፣ ተጠያቂነት ያመጣል።
ህብረተሰቡ ላይ ምን ቢሰራ ጥሩ ነው? ወይም ችግር ሀገሪቷን ያው ለመታደግ፣ ከችግሩ ለመውጣት መንግስትን መስራት አለበት የምትለው ስራ ምንድን ነው የሚለውን ጠቅላላ አድርገህ መልስልኝ።
እኔ ምን አስባለሁኝ፣ እንደዚህ አይነት ቀውሶች የተፈጠሩባቸው የታሪክ አጋጣሚዎች በሀገራችንም በሌላውም ቦታም ስንመለከት ብዙ ጊዜ በዛሬ ተስፋ መቁረጥ፣ በዛሬ ደስተኛ አለመሆን መቻል፣ ህልም መሰነቅ አለመቻል የመሳሰለው ነገር ይኖራል። እና so አንዱ መፍትሄው ሊሆን የሚችለው ነገር ማስተማር ነው። አንዳንዴ ምንም ጥሩ ነገር የማይታይበት ዘመን ላይ፣ ጥበብ የጠፋበት ዘመን ላይ፣ ድህነት ብቻ ያለበት ጊዜ ላይ በሁሉ ነገር እኛ ኋላ ቀርን እንደሆንን የማሰብ የመሳሰሉ ነገር አለ እና ይሄ አስተሳሰብ መቀየር አለበት። እኛ ፊት የቀደምንበትም ነገር አለ። በታሪክ ብቻ ሳይሆን አሁንም ማለት ነው፣ በምንገኝበትም ዘመን ማለት ነው። አቅም አለን እንደ ማህበረሰብ፣ እንደ ሀገር። ወጣትነት ራሱ ራሱን የቻለ አቅም ነው። ልክ እንደ ነዳጅ፣ እንደ ሌላው የከበረ ማዕድን፣ እንደ ቴክኖሎጂ እንደምንለው ከተጠቀምንበት የማጥፋት ኃይሉን እንዳየነው ሁሉ ሀገር፣ ማህበረሰብ የሚቀይርም አቅም ነው እና ማስተማር ያስፈልጋል የምለው ይሄንን ነው። ወጣቶቻችን እንዲያዩ፣ እንድናይ፣ የሚያስደስተን ነገር፣ የምንኮራበት ነገር፣ ተስፋ የምናደርግበት ነገር፣ ልንለወጥ የምንችልበትን መንገድ በደንብ ማስተማር ያስፈልጋል። Really ደግሞ እዛ ላይም በተለይ በመንግስት በኩል ከፍተኛ ስራ መስራትም ያስፈልጋል። ያልተመለሱ ጥያቄዎችን መመለስ ያስፈልጋል። አንዳንድ genuine ጥያቄዎች አሉ። Of course በዚህ መንገድ ነው መገለጽ ያለበት እያልኩኝ ሳይሆን ግን ለ genuine ጥያቄዎች genuinely መልስ መስጠት፣ ስላድበሰበስነው የትም አይሄድም፣ ይመጣል እና ትምህርቶች መስጠት፣ ለጥያቄዎች መልስ መስጠት የመሳሰሉት ነገሮች አስፈላጊ ናቸው ብዬ አስባለሁ።
ሞት በትንሹ አይሞትም፣ ወይ ይሞታል ወይ አይሞትም። ውልደትም እንደዛ ነው። አንዳንድ ሰዎች በትንሹ አይረገዝም ይላሉ፣ ወይ አርግዟል ወይ አላረገዘም። ልክ እንደዛ ወንጀልና ጥፋትም እንደዛ ነው። ሕግን የምናስከብር፣ ሕግ ያለን በየዘርፉ ለጋብቻም ይሁን ለኢንቨስትመንትም ይሁን ለመንገድ አጠቃቀምም ይሁን ለትምህርት አወሳሰድና ለትምህርት መረጃ ምስክርነት ይሁን ለሁሉም ደንብና ስርዓት ያስፈልጋል በአንድ ህብረተሰብ ውስጥ። ያንን ደግሞ ፍትሃዊ በሆነ መንገድ መንግስትንም ጨምሮ የመንግስት ባለስልጣናትንም ጨምሮ ከላይ እስከ ምስኪኑ ዜጋ ድረስ በእኩልነት የሚያይ እስከሆነ ድረስ ህዝብ ይቀበለዋል። ቅቡልነት የሚሉት ቃል አለ አይደል? ቅቡልነት ይኖረዋል። እና እንደዛ ያለ ህብረተሰብ መስራት አለብን።
መልካም እንግዶቼ ለነበረን ቆይታ ከልብ ነው የማመሰግነው። ጤና ይስጥልኝ።
አመሰግናለሁ።
አሁን ላይ አገር ለዚህ አይነት ቀውስ እንድትዳረግ ከሚያደርጉን መካከል የዜጎች በተስፋ መቁረጥ ስሜት ውስጥ መኖርና ሕግና ስርዓት በየዘርፉ አለመዳበር ነው የሚሉት ባለሙያዎቹ መንግስትም ሆነ ህብረተሰቡ በዚህ ላይ ሊሰሩበት እንደሚገባ ጠቁመዋል። መንግስት ህብረተሰቡ አልተመለሱልኝም ብሎ የሚላቸውን ጥያቄዎች ከመመለስ አንስቶ በዜጎቹ ላይ የአስተሳሰብ ለውጥ ሊያመጡ የሚያስችሉ ስራዎችን መስራት ያለበት ሲሆን ህብረተሰቡም ለውጥ በአንድ ጀንበር እንደማይመጣ ተገንዝቦ ለህግ ተገዢ እንዲሆንና ስርዓትን ሊያከብርና ሊያዳብር እንደሚገባም ነው ባለሙያዎቹ የሚናገሩት።